ጤና ይስጥልን ውድ የፋኖ ዴይሊ ቤተሰቦች አድማጭ ተመልካቾቻችን እንደምን ሰንብታችኋል? በዛሬ የእኩለ ቀን የመረጃ ሰዓታችን በተለያዩ አውደ ግንባሮች የተገኙ ድሎችና አጠቃላይ የግንባር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። በተለያዩ አውደ ግንባሮች ፋኖ ባደረጋቸው ትንቅንቆች በርካታ ድሎችን አስመዝግቧል። የሻምበል አዛዡ ከነሙሉ አጃቢዎቹ ፋኖን ተቀላቅሏል። የአገዛዙ ኃይል የሻምበል አዛዥ መቶ አለቃ መብሬ ፋኖ ወዳለበት ቀጠና መቀላቀሉ ሲነገር፣ በተመሳሳይ የምስራቅ አማራ ቀጠና ምኒልክ እዝ በላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው የማረጉ ተማረ ክፍለ ጦር ባደረገው ትንቅንቅ በርካታ ድል ማስመዝገቡ ተሰምቷል። በጎጃም ግንባር ደግሞ የአማራ ፋኖ 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ብርጌዶችን ውስጣዊ ቁመናቸውን የመፈተሽና የመገምገም እንቅስቃሴ በስኬት ስለመጠናቀቁ ተሰምቷል። በተመሳሳይ በጎንደር የሜጀር ጀነራል ውባንተ አባተ አንደኛ ኮር በሰራው ጀብዱ እጅን በአፍ የሚያስጭን ድል አስመዝግቧል። ውድ አድማጭ ተመልካቾቻችን ከፋኖ ዴይሊ የመረጃ ሰዓት ጋር አብራችሁን ከቆያችሁ የእነዚህ መረጃዎችና ሌሎችንም ዝርዝር የምታደምጡ ይሆናል። አብራችሁን ቆዩም። ቀዳሚ የምናደርገው መረጃ እንነግራችኋለን። ከጎንደር መረጃችን ነው የምንጀምረው። በጎንደር የሜጀር ጀነራል ውባንተ አባተ ኮር ባደረጋቸው ትንቅንቆች ከሚያስመዘግባቸው ድሎች በተጨማሪ አዳዲስ የብርጌድ አደረጃጀቶችን የመስራትን ስራ ማጠናክሮ ቀጥሏል። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የተመሰረተው ፍጹም አማራነትን እስትንፋሳቸው ባደረጉ አስራታውያን አማራነትን ሲፈልጉ የሚይዙት ሲፈልጉ የሚጥሉት ሳይሆን አማራነት ተፈጥሯዊ ገጸ በረከት እንደሆነ ያመኑ የውባንተ ልጆች ዋጋ የሚከፍልለት የህልውና ትግል በሀቀኛ አርበኞቹ ታጋይ ተቋማዊ መርህን መሰረት በማድረግ አሰራርን ቅደም ተከተል በመውሰድና ለአማራ ህዝብ ዘላቂ ህልውና፣ ነጻነት፣ ፍትህና እኩልነት መረጋገጥ ህይወቱን በነጻ ፈቃድ ለህዝቡ፣ ለታሪኩ፣ ለእምነቱ፣ ለባህሉና ለትውፊቱ ለመስጠት በቆረጡ አርበኞች ደምና አጥንት የቆመ እንቁም አታጋይ ተቋም ነው ብሏል። የሜጀር ጀነራል ውባንተ አባተ ሰራዊት የአማራን ህዝብ ጥያቄዎችና የአማራ ፋኖ ትግል ዓላማዎች ምን እንደሆኑ፣ በምን መልኩ መፍትሄ እንደሚገኝላቸው ችግሮቹን ከነመውጫ መንገድ መፍትሄዎቹ ጭምር ለይቶ የሚሰራ ተቋም ነው ብሏል። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የአማራ ህዝብ ውስጣዊና ውጫዊ ጠላቶችን ለይቶ እየሰለጠነ እየተደራጀ ራሱን በአካልም በአእምሮም እያበቃ የአማራ ማዕከላዊነትን ለመፍጠር እየሰራ ያለምንነት ጥያቄዎችን ሰራዊቱ እንዲያነሳ እያደረገ የምንነት ጥያቄዎችን እንደዚሁ ሰራዊቱ እንዲያነሳ እያደረገ ትክክለኛ ወታደራዊ ስነ ምግባር ለሰራዊቱ በግብር እየገለጠ ለጠላት አስፈሪነቱን እያሳየም ቀጥሏል። በፈተናዎች መሃል ነጥሮ እየወጣ ተቋሙን በመርህና በአሰራር እየጠበቀ ህዝባዊነትን እያስቀደመ የአማራ ጠላት የሆኑ ሆዳም አማራዎችን በሰፌድ እያበጠረ ወታደራዊ ውጊያ ስልቶችን በእጅጉ እየተጠበበና የአማራ ፋኖ ተቋምን ማዘመኛ ተጠይቆችና መስዋዕትነቶችን እየከፈለ የመጣ ግዙፍ ተቋም ነው ብሏል። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከተመሰረተ ጊዜ ጀምሮ ለአማራ ህዝብ አንድነት ሲሉ ክብር መስዋዕትነትን ከፍሏል። ወርሃ ሰኔ 2016 ዓ.ም ምልኡ የአማራ ፋኖን ያላካተተ አደረጃጀት ሲፈጠር፣ አራቱን አማራዊ ግዛቶች ያገለለ አፋድ የተባለ ድርጅት ሲፈጠር በትግሉ ላይ መጫረም ሆኖ ሲመጣ የመጀመሪያዎቹ የለምንነት ተጠየቅን ያነሱ የትግል ተጠባቂ አርበኞች ባየቀናው ልጆች ናቸው ብሏል። ድርጅቱ ከመፈጠሩ በፊትም አማራ ፋኖ በጎንደር አንድ መሆን አለበት፣ ጎንደር እዝና አማራ ፋኖ በጎንደር አንድ መሆን አለባቸው፣ ጎንደር ቤተ አማራ፣ ሸዋና ጎጃም አንድ መሆን አለበት፣ አራቱም ግዛቶች ልባዊ መገናኘት ያለበት በአንድነት ፈጥረው በሰራዊቱ የታመነበት አንድ ድርጅት መፈጠር አለበት ሲል በጽኑ አቋሙ ሲገልጽ የነበረና በተለያየ ጊዜ ያንጸባረቀ ሰራዊትም ነው። በአማራ ህዝብ ላይ ሆዳምነት ተንፍሰው ጎጠኝነት ህይወታቸው ያደረጉ አካላትን በመለየትም ሰራዊቱ በጽኑ የአማራነት ስነ ልቦና ሲገነባም በዚሁ መስዋዕትነቶችን እየከፈለም ያለፈ ድርጅት ነው ብሏል። በመሆኑም የሰራዊት ሞቱን በትንሳኤውን እያለመ በመደራጀቱ ማሸነፍን እያሳየ በመሰልጠኑ ጠቢብነቱን እያስመሰከረ በሱ ሞት የህዝቡን ነጻነት እያበሰረ አንድ ያልሆነ አንድነትን አምርሮ እየታገለና የተሰላ ሰይፍ እየሆነ ሁሉንም የአማራ ታጋይ እኩል ክብር እየሰጠ በአዴናዊነት እንደሚያስተፋ ፍትህን እያነበረ ተቋሙ አፋብኃን እየጠበቀ መደበኛ ጠላቱና ባንዳውን በንስር አይን 240 ዲግሪ እየቃኘና ጠላቴ ላለው ባንዳው ጠላቴ ላለው ሁሉ የዓላማ ቁርጠኝነት በክብር መስዋዕትነቱን እያስመሰከረና አደረጃጀቱን እያሰፋ ጊዜውን የሚመጥን አማራዊ አሰራርን እየተገበረ ነው ብሏል። በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ስር ከነበሩ ብርጌዶች ማለትም ከቴዎድሮስ ብርጌድ፣ ከገብርዬ ብርጌድ፣ ናሁ ሰናይ ብርጌድ በተጨማሪም አሳምነው ብርጌድ ወይም ፈረሰኛ ሻለቃ፣ እርግብ ሻለቃና ነብሮ ሻለቃን በማካተት የክፍለ ጦሩ አራተኛ ብርጌድ አካል አድርጎ በትላንትናው ዕለት ሰኔ 25 ቀን ይፋ በማድረግ አዋቅሯል።
የአሳምነው ብርጌድ የስራ አስፈጻሚዎችንም የሰየመ ሲሆን አርበኛ ጌጥ ያስፋውን ዋና ሰብሳቢ፣ አርበኛ ይቻለው ቃኜ ምክትል ብርጌድ አዛዥ፣ ወታደራዊ ዘመቻ አዛዥ ደግሞ አርበኛ አማራንጋውን፣ አርበኛ ጌታ ደሴን ምክትል ወታደራዊ ዘመቻ አዛዥ፣ አርበኛ ሰጣርጌ ሸቴን አስተዳደር፣ አርበኛ በላይ ተሻገርን የህዝብ ግንኙነት፣ አርበኛ ታከለ ታየን ደግሞ የፖለቲካ ዘርፍ አድርጎ መርጧል። ሌሎችንም እንደየአስፈላጊነቱ ምርጫና መደላደል የፈጠረ ስለመሆኑ አስታውቋል። በአማራነታችን ምክንያት መንግስታዊና መዋቅራዊ ሞት ታውጆብን አንጠፋም ስንል የመጣንበትን ጸረ ዘር ማጥፋት ትግል ጠልፎ ለመጣል የሚደረግን ብአዴናዊ የጎጥ አሜከላ የሁባንታ አደረጃጀት በጽኑ ይታገለዋል ሲልም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ አርበኛ ረጋ ነሞት ያደረሰው መረጃ ያሳያል። ወደ አድማጭ ተመልካቾቻችን በዚሁ ወደ ወሎ ግንባር መረጃችን እንሸጋገራለን። በወሎ ግንባር የሻምበል አዛዡ ከነሙሉ አጃቢዎቹ ፋኖን ተቀላቅሏል። በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ስር የሚገኘው ግዙፉ የላስታ ጀነራል አሳምነው ጽጌ ኮርና የእዙ ልዩ ዘመቻ ኃይል በጋራ በመሆን ሰሞኑን በላሊበላ ከተማ ዙሪያ በወሰዱት የጸረ ማጥቃት እርምጃ በአገዛዙ ወታደሮች ላይ ከባድ የሆነ ሰብአዊና ቁሳዊ ውድመት አድርሰዋል። በዚህም በአገዛዙ ሰራዊት በኩል በተፈጠረ ድንጋጤና ጭንቀት የተነሳ ከፍተኛ ወታደራዊ አዛዦችን ጨምሮ በርካታ የመከላከያ ሰራዊት አባላት ፋኖን እየተቀላቀሉ ነው። ሌተናል ጀነራል አሰፋ ቸኮል በሚመራው በሰሜን ምስራቅ 61ኛ ክፍለ ጦር የሶስተኛ ሻለቃ ስር የሚገኘው የአንድ ሻምበል አዛዡ መቶ አለቃ መብሬ ግዛው አሸነፍ ከነ ሙሉ ትጥቁና አጃቢዎች የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና የምኒልክ እዝ ስር የሚገኘው ላስታ ጀነራል አሳምነው ጽጌ ኮርን መቀላቀሉን ለማወቅ ተችሏል። የመረብ ሚዲያ ከስፍራው በዘገበው መረጃ መሰረት የሻምበል አዛዡ መቶ አለቃ መብሬ ፋኖ ወዳለበት ቀጠና ሲደርስ የምኒልክ እዝ ወታደራዊ አማካሪ የሆነው ኮሎኔል ሞገስ ዘገየና የእዙ ልዩ ዘመቻ አዛዥ አርበኛ ተሾመ ፈንታዬ፣ የላስታ ጀነራል አሳምነው ጽጌ ኮር አዛዥ አርበኛ 50 አለቃ ወንድሙ ማሩና የኮሩ ዘመቻ መምሪያ ኃላፊ አርበኛ ታዘበው ሻምበል እንዲሁም ሌሎች የኮሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎለታል። መቶ አለቃ መብሬ ገዢው የብልጽግና ቡድን በሕግ ማስከበር ስም በአማራ ሕዝብ ላይ በሚፈጽመው ግፍና በደል እንዲሁም ሰሞኑን ላሊበላ ከተማ ዙሪያ በተደረገው ውጊያ በደረሰባቸው ኪሳራ ፋኖ እንዲቀላቀል እንደተገደደም ከመረብ ሚዲያ ጋር ባደረገው አጭር ቆይታ ገልጿል። በተደረገለት ደማቅ አቀባበል የተሰማውን ልባዊ ደስታ የገለጸው ሻምበል አዛዡም ሌሎች የመከላከያ ሰራዊት አዛዦችና አባላት አገዛዙ በአማራ ሕዝብ ላይ ያደረሰ ያለውን ግፍና መከራን በመቃወም ከፋኖ ጎን እንዲሰለፉ ጥሪ አቅርቧል። በተመሳሳይ ዜና የማረጉ ተማረ ክፍለ ጦር ባደረገው ማጥቃት በርካታ የአገዛዙ ሰራዊት ሲደመሰስ በርካቶች ቆስለዋል። በዚሁ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ በላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው የማረጉ ተማረ ክፍለ ጦር ባደረሰው መብረቃዊ ጥቃት በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ድል ተቀዳጅቷል። የማረጉ ተማረ ክፍለ ጦር ሻለቃ 1 በረከት ሻለቃ እንዲሁም ሻለቃ 3 የደጋው መብረቅ ሻለቃ ባደረሱት መብረቃዊ ጥቃት ሰኔ 25 2017 ከጧት 2 ሰዓት እስከ ቀትር 8 ሰዓት በተደረገ ትንቅንቅ በላስታ ላሊበላ ሰሜን ምስራቅ አቅጣጫ ልዩ ስሙ መረባርቦ ከሚባል ስፍራ ሰፍሮ የነበረው የጠላት ኃይልን ሁለት ምሽግ በመደርማመስ ነበልባሎቹ እና ባረፍርፍ 15 ሙት 27 ቁስለኛ 5 ምርኮኛ 5 ጥቁር ክላሽና 1 ሲመኖ ክላሽ ከ500 በላይ ተተኳሽ 5 የወገብ ትጥቅ 6 የእጅ ቦምብ 12 ክላሽ ካዝናና 14 የዝናብ ልብስን እንዲሁም 10 ወታደራዊ ሻንጣ በመማረክ በጠላት ላይ ታላቅ ድል ተቀዳጅተዋል። በዚህ የተበሳጨው የጠላት ኃይልም ዙ 23 ሞርተር እና የመድፍ አረር በመወርወር ልዩ ስሙ ጨበርጣይ ከሚባል ቦታ የአርሶ አደር ቤት ላይ የመድፍ አረር አርፎ አንድ ህፃንን ጨምሮ 3 ንጹሐንን ጉሮኗቸው ላይ ያሉ 28 በጎችን እንዲሁም 4 ንጹሐንን በመግደል እና በማቁሰል የአማራ ፋኖ ብሔራዊ ኃይል እያደረሰበት የሚገኘው ምት በንጹሐን ላይ ያካካሰ ይገኛል። መረጃ አማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና የምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር የህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበይን ነው። ወደ አድማጭ ተመልካቾቻችን ወደ ጎጃም መረጃ ተሸጋግረን እንነግራችኋለን። የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር የተለያዩ ብርጌዶች ውስጣዊ ቁመናቸውን እየፈተሹና ውይይት በማድረግ ላይ ይገኛሉ። የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች በደጀን ወረዳ የተገኘው የዛምብራ ብርጌድ አመራሮችና አባላት በተገኙበት 4 ቀን የፈጀ ውይይት አካሂደዋል። በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ሰብሳቢ ፋኖ ምስጋናው ይታየው፣ የክፍለ ጦር ወታደራዊ ኃይል አዛዥ ሻምበል ሃይማኖት፣ የክፍለ ጦር አመራሮች በተገኙበት በደጀን ወረዳ የሚገኘውን የዛምብራ ብርጌድ አመራሮች እንደዚሁም የሻለቃ አመራሮች፣ የፋኖ አባላት እንዲሁም የህብረተሰብ ክፍሎች ጋር በመገናኘት ወታደራዊ አደረጃጀትና ዝግጁነት፣ በህዝብ አስተዳደር፣ በድርጅቱ መመሪያዎች መሰረት መሰል ነገሮችን በመፈተሽ 4 ቀን የፈጀ ስኬታማ ውይይት አካሂዷል ብሏል።
በመጨረሻም የክፍለ ጦሩ አመራሮች ባስተላለፉት መልእክት የአማራ ፋኖ በጎጃም የሚያወጣቸው መመሪያዎች ያለምንም የመርህ ጥሰት በአግባቡ እንዲተገበሩ የስምንተኛ በላይ ዘለቀ ክፍለ ጦር አመራሮችና የዛምብራ ብርጌድ አመራሮች በተሰጣቸው የስራ ዘርፍ በመገምገም በድርጅቱ የሚመጡ መመሪያዎችና ደንቦች እንዲተገብሩ፣ ከተቋሙ አሰራር ውጪ መርህ ጥሶ የሚሰራ አመራር በተቋሙ እንደሚጠየቅ በማስረዳት የቀጣይ የስራ አቅጣጫዎችን በመስጠት ተጠናቋል። በተመሳሳይ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የሽፈራው ገርባው ብርጌድ አመራሮችና ወታደራዊ ኃይል ዝግጁነት መፈተሽም ተችሏል። በክፍለ ጦሩ ስር የሚገኙ የተለያዩ አመራሮች በተገኙበት በሸበል በረንታ ወረዳ የሚገኘው የሽፈራው ገርባው ብርጌድ የሶስተኛ ዙር ተመራቂ ፋኖችን በማስመረቅ የህዝብ ውይይቶችን በማካሄድ የብርጌዱን ውስጣዊ ቁመና እንዲሁም የአመራሩ የተሰጠውን የስራ ኃላፊነት በመፈተሽ በመገምገም ሳምንታትን የፈጀ ውይይት ተካሂዷል። በውይይቱ የተገኙት የስምንተኛ በላይ ዘለቀ ክፍለ ጦር ዘመቻ መምሪያ ኃላፊ አምሳ አለቃ መንበር አደመ፣ የክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌቴና ሌሎች የክፍለ ጦር አመራሮች እንደተናገሩት ክፍለ ጦሩ ከሚያስተዳድራቸው አንዱ ሽፈራው ገርባው ብርጌድ ሲሆን በሚያስተዳድራቸው የሸበል በረንታ ቀጠና ትስስር ጎጃምን ከሸዋና ከወሎ ግዛቶች የሚያዋስን ኮሪደር ከመሆኑ አንጻር ብርጌዱን ወደ ቀድሞ ከፍታው ለመመለስ በህዝባዊ አስተዳደር፣ በወታደራዊ ዝግጁነት መሰል ነገሮችን ከብርጌድ አመራር፣ ከሻለቃ አመራር እንዲሁም ከፋኖ አባላት ጋር ሳምንት የፈጀ ውይይት አካሂደዋል ተብሏል። በመጨረሻም በሸበል በረንታ ወረዳ የሚገኘውን የሽፈራው ገርባው ብርጌድ አመራሮች በድርጅት የአማራ ፋኖ በጎጃም የሚሰጠውን ድርጅታዊ አሰራር መመሪያም ወደፊት ተቀብለው እንዲተገብሩ ትዕዛዝ በመስጠት በሰላም ተጠናቋል ብሏል። በወሎ በሸዋና በጎጃም እንደዚሁም በጎንደር ቀጠና እየተደረጉ የሚገኙ የህልውና ትንቅንቆች ዛሬም ተጠናክረው የቀጠሉ ሲሆን ወታደራዊ ፍጥጫ ያየለባቸውም ቀጠናዎች አሉ። የአገዛዙ ኃይል ሰኔ 30 ከመግባቱ በፊት የሐምሌ ሰማይ ሳይጠቁር ዝናቡ ግም ሳይል የአማራ ክልልን የፋኖ እንቅስቃሴ በመግታት ለክልሉ የጸጥታ ኃይሎች አስረክበን ወደ ሱዳን እና የኤርትራ ውጊያ ቀጠና እናልፋለን፣ ከህወሓትም ጋር የሚደረገውን የቀጣይ የውጊያ እቅድ እንመራለን በማለት የተለያዩ ሀሳቦችን በማመንጨት እንቅስቃሴ ያደረጉ ቢሆንም ይሁንና ግን እንዳሰቡ ሳይሆንላቸው ይዘውት የገቡት የዘመቻ ማዕበል እቅድ በፋኖ ተቀልብሶ የዘመቻ ምርኮ ማዕበል ሆኖባቸው ስለመቸገራቸው እየተሰማ ነው። ፋኖ በሁሉም ግንባር ከመከላከል ወደ መልሶ ማጥቃት በመሸጋገር በርካታ የአገዛዙን ኃይል ሙትና ቁስለኛ በማድረግ ሰብአዊና ቁሳዊ ኪሳራ ከማድረስ ባሻገር በርካታ ወታደራዊ አመራሮች ከእግረኛ ወታደሮች ጋር ከየአሃዳቸው እየወጡ ወደ ፋኖ ትግል እየተቀላቀሉ መሆኑ የአገዛዙን ኃይል ክፉኛ እረፍት ነስቶታል። ውድ አድማጭ ተመልካቾቻችን የዛሬ የፋኖ ዴይሊ የመረጃ ሰዓታችን ዝርዝር አበይት ጉዳዮች በዚሁ ተጠናቀዋል። በሌላኛው የመረጃ ሰዓታችን ደግሞ አጠቃላይ በዛሬው ውሎ የነበሩ አበይት ክስተቶች ምን እንደሚመስሉ በአመሻሽ መረጃ ሰዓታችን ወደ እናንተ የምናደርሰው ነው የሚሆነው። ዕለታዊ መረጃችን በዚሁ ተጠናቋል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ እንዲሆንላችሁ ተመኘን።